ላይ ምንም አይነት ችግር ቢደርስ እኔ ለድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ።
ትግራይን ህዝብና የትግራይን ልብ አማላችሁ የምትይዙበት word አላችሁ።
እነዚህ የህወሓት ሰዎች እየሄዱ ጸበል ጸዲቅ አብረዋቸው ሲጠጡ የነበሩ ናቸው።
ትግራይን ህዝብና የትግራይን ልብ አማላችሁ የምትይዙበት word አላችሁ። ልባችሁ ግን ኢትዮጵያዊና ኢትዮጵያ ወንበር ላይ መቀመጥ የምትፈልጉ ናቸው። This is the fact። ዞር በሉ። ደብረጽዮን፣ መንጆሪኖ፣ አለም ገብረ፣ ሌላ የህወሓት አባላቶች ዞር ብላችሁ እንዲሰሩ ፍቀዱላቸው። ይሄንን ህዝብ ያስተካክሉት። ሰላም ከሆነ የተፈለገው። እናንተ ግን እኛ ወንበር ካልያዝን፣ የጌታቸው ቦታ እኛ ካልያዝን ህዝቡም ከወጣበት አይመለስም፣ የተራበውም አይበላም እያላችሁ ነው። ስለዚህ ለህዝብ አታገለግሉም፣ አንፈልጋችሁም።
የደብረ ጽዮን ስብስብ እጅ እንዴት እንደምታወጣ ነው ግራ የሚገባው። እነ ዮሐንስ መዲድ ምናምን እዛ ነበሩና I think እጃቸውን አውጥተዋል መሰለኝ ካልተሳሳትኩ። ቪዲዮ ተቀናብሮ ይሁን ምን እንደሆነ አላውቅም፣ ግን እዛው ነበሩ። ስለዚህ እነዚህ ሰዎች በዚህ መግለጫ እንዴት ነው ለመስራት እንትን የሚሉት? ወዲያውኑ ይህንን መግለጫ ከላይ አመራር ስለሆኑ ደግሞ reject አድርገው ይሄማ የምናውቀውና ያዘጋጃችሁት ነው፣ በኮር ደረጃም ስብሰባ ተደርጎልን ይህንን መግለጫ እናውጣ ብላችሁ ስትለምኑበት የነበረ ነው ብለው reject ማድረግ ነበረባቸው። እና የምጠብቀው ከአቅም ከፖለቲካዊም ከአካዳሚያዊ አቅምም ዝቅ ያሉ ሰዎች የተሰባሰቡበት ኃይል ሊያደርገው የሚችል ነገር ማለት ከዚህ የበለጠ ምንም ሊያስቡ አይችሉም እነዚህ ሰዎች። ጂኦፖለቲካዊ ሁኔታ አንተም ትናንት ስትገልጸው ነበረ። የትግራይ ህዝብ aspiration፣ የትግራይ ህዝብ ፍላጎት፣ የትግራይ ህዝብ ከ genocide ለመከላከል የተቋቋመ ተቋምን የማዘመንና የማጠናከር ስራ አንጻር ሰላም ያቀረበልህን አማራጭ ሁሉ አሟጠህ ተጠቅመህ ያልተመለሱ የትግራይ ህዝቦችን መልስ እንዲያገኙ፣ የትግራይ ህዝብ ጥያቄዎች መልስ እንዲያገኙ መስራት የሚሉ ፖለቲካ እና የጸጥታ መዋቅር፣ የፖለቲካ ውግንናና የጸጥታ መዋቅር የመለያየት clearly boundary የማበጀት መስመር የማበጀት ነገር ሊረዱ የማይችሉ ሰዎች ናቸው እነዚህ ሰዎች።
በድርጅቱ ላይ ምንም አይነት ችግር ቢደርስ እኔ ለድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ ቃል ገብቼ ከትላንት ወዲያ ቅድም እንዳልኩት ጥር 13 2017 ዓ.ም. ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ እና ከአውሮፓ ህብረት ተወካዮች ጋር በነፃ ወረዳችን ውስጥ እነሱ ወደኛ ወዳለንበት ነፃ ወረዳ ዘልቀው በመግባት የመጀመሪያ ዙር ውይይት ተደርጓል ማለት ነው። ስለዚህም ይህንን ጉዳይ በዋናነት ኃላፊነት የምወስደው እኔ መሆኔን በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ህዝቡ በግልጽ እንዲረዳ እፈልጋለሁ ማለት ነው። ግንኙነቱ የተደረገው ሁለት technical ኮሚቴዎች አቋቁመን በእኛ በኩል አንድ technical ኮሚቴ፣ በእነሱ በኩል ሌላ ሁለተኛው technical ኮሚቴ ማለት ነው። ይሄ ምን ማለት ነው? በእኛ በኩል አምስት አባላት ያሉ technical ኮሚቴ እንዲቋቋም ነው ያደረግነው። ይሄ ዝርዝር ንግግር ውስጥ የሚገባ ነው ማለት ነው። በእነሱ በኩልም እንደዚሁ አምስት አባላት ያሉት የ technical ኮሚቴ አቋቁመዋል። በዚህ የ technical ኮሚቴ ውስጥ እነሱ ከአፍሪካ ህብረት፣ ቅድም እንዳልኩት ከኢጋድ፣ ከአውሮፓ ህብረት እና የአሜሪካ ተወካዮች እንዲሳተፉበት ነው የተደረገው እና እነዚህ ሁለት technical ኮሚቴዎች ከተቋማቱ
ለምጣዱ ሲባል አይጧ ትለፍ፣ አይጧን እመታለሁ ብለህ ምጣድህን ከመስበር የዘላለም መጋገሪያህን ከማጣት እሷ እስክታልፍ መታገስ ነው የሚያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳያቸው ገብተው ይሆናል እንጂ መዘን እናወጣቸዋለን። ብዙ የሚከብድ አይደለም፣ ለፉከራ አይደለም ነግራቸው ነው። ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል። የጅብ አካሄድ ሄደናል። ጎበዝ፣ ጅብ ጎን ለጎን ነው አለም ሄደው አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል። እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተን ነው አይደለም። ጉልበት አንተን አይደለም። ጥፋት እየጠፋ እንደሆን ሳናቀርተን አይደለም። የሐሰት ፕሮፓጋንዳው ሰው ማሰር ከብዶን እኮ አይደለም። አማራ እንዳይመስላችሁ። ስለ አማራ አዝኖ የሚጽፈው በፌስቡክ የሚታየው በማህበራዊ ሚዲያ የሚታየው እርስ በርሳችን ያባላናል።